እንዴት ናችሁ? በዚህ ቪዲዮ ስለ Java comment እናወራለን። ባለፈው ቪዲዮ የተማርነው የመጀመሪያ ፕሮግራማችንን ጽፈናል። መጀመሪያ የሚል ፕሮግራም፣ እሱም hello world የሚል ፕሮግራም የጻፍነው። Hello world እንግዲህ ሁልጊዜ ለመጀመሪያ ጊዜ programming ስንማር የምንጽፈው መጽሐፍ ነው፣ የምንጽፈው ፕሮግራም ነው። ሌላ ሁለተኛ line መጻፍ ከፈለግን አሁንም system.out.print line bye world semicolon ቺ መርሳት የለብንም። ይህንን run ለማድረግ ወይ ይህንን እንጠቀማለን run፣ ወይም እችኛውን መጠቀም እንችላለን። ከሁለት አንዱ መጠቀም እንችላለን። ይህን ከተጠቀምን በ console ኣችን hello world እና bye world የሚል መጥቶልናል ማለት ነው። ስለዚህ ያ ማለት ብዙ ጊዜ የተለያዩ line ኦችን print ማድረግ እንችላለን ማለት system out እና print line ን በመጠቀም። Okay። ስለዚህ ሁልጊዜ system out print line ብሎ ከመጠቀም አጭር መንገድ አለ ይሄ ለመጻፍ። ይህም SOUT sysout። Sysout ያው እዚህ ጋር ያሳየናል። የመጀመሪያውን double click ካደረግን ይህንን ሁሉንም line ጻፈልን ማለት ነው። በቀላሉ እኛ quote ኣችንን ጽፈን እዚህ ጋር የምንፈልገውን እንጽፋለን ማለት ነው። አሁንም run ብናደርገው ፕሮግራማችንን የምናገኘው hello world፣ bye world እና መጀመሪያ የሚለው ነው። ስለዚህ አሁን እንዴት የተለያዩ line ኦችን መጻፍ እንደምንችል አወቅን ማለት ነው። ግን ይህ ማለት በዚህ line እና በዚህ መሀል እንደዚህ space ብንሰጠው enter enter ብነካ፣ ሶስት ጊዜ enter ነካውኝ፣ ይሄ ልዩነት ምንም አይነት ልዩነት አያመጣም። ይሄ space አሁንም print ብናደርገው እቺን ይዘን የምናገኘው አንድ አይነት result ይሆናል ማለት ነው። Hello world፣ bye world እና መጀመሪያ የሚለውን ማለት ነው። እሺ፣ system ይህንን ወደኋላ ልመልሰውና ከሌላ አይነት አሰራር ላሳያችሁ። ለምሳሌ system out print ይህንን ደግሞ እንደምታዩት ሌላ የሚል ln ን ሳልጨምር print የሚለውን ብቻ ሳተመው እሱም ይህንኑ ያትምልኛል ሌላ የሚለውን። So ግን ልዩነቱ የዚህንና የ print line እና የ print ን አሁን እዚህ output ጋር console ላይ ስናየው ግልጽ አይመጣም ማለት ነው። ምክንያቱም ይሄም ሌላ ሶስት ሌላ line ጨመረልን። ግን ልዩነቱ ምንድን ነው? ከዚህ በኋላ ሌላ ነገር print ብናደርግ ወይም ሌላ እንደ ቅድሙ system.out.print ብንል ወይም print line ብንል matter አያደርግም። ብናደርግ አሁን የ print ልዩነት በዚህ ነው የምናየው። የ print እና የ print line። Print ማለት የሚቀጥለውን line print ስናደርግ ካጠገቡ print እንዲያደርግ ያደርገዋል። ይህ እንደምታዩት list ሆኖ ነው የመጣልን። Hello world፣ bye world መጀመሪያ እና ሌላ ሆኖ ነው list ሆኖ የመጣልን። የሚቀጥለው another one የሚለውን ግን የምትመጣልን ከሌላ ጎን ነው ሆኖ የሚመጣልን። ያለ ምንድን ነው? ምክንያቱም print line አልሰጠም። ለሚቀጥለው line ስላላለ አጠገቡ ነው print የሚያደርገው ማለት ነው። እቺንም click አድርገን check እናድርግ። ስለዚህ አሁን ሌላ እና another one ተደባልቀው አንድ ላይ መጡ ማለት ነው። ይሄ ሊሆን የቻለው ምንድን ነው? ምክንያቱም ሌላ የሚለው እዚች ጋ የጻፍናት ወደሚቀጥለው line አልሄደም። ምክንያቱም እችኛዋ print ስለሆነች ማለት ነው። እንደዛ list ሆኖ እንዲመጣልን ከፈለግን ln እንጨምርበታለን line የሚለው። እንደምታዩት ሌላና another one የሚለው ወደ በተለያዩ line ኦች print ሆነ ማለት ነው። ስለዚህ አሁን list እንዴት ማተም እንደምንችል ታውቃላችሁ ማለት ነው። ለምሳሌ ግን note መጻፍ ብንፈልግስ፣ ከዚህ ጎን እዚች ስር note መጻፍ ብፈልግ ግን እንዲታተም፣ እዚህ ውስጥ እንዲታተም፣ እዚህ console ውስጥ እንዲወጣ ባልፈልግ ሁለት forward slash ነው የምጠቀመው፣ two forward slash። ስለዚህ አሁን እዚህ ጋር this below is hello world line። ይህን እንደምታዩት comment ነው የጻፍኩት ወይም እዚህ ጋር ተጨማሪ ሀሳብ ነው የጻፍኩት። ምናልባት ይህንን ለመግለጽ የሚቀጥለው line hello world ነው የሚለው ነው። ግን ይሄ line እንዲታተም አልፈልግም። So ይሄ line እንዲታተም ካልፈለኩ እችኛዋን የ comment ሁለት forward slash እንጠቀም። አንድ forward slash ከዛ አንድ እንጨምራለን። ስለዚህ አሁን ይህን click ብናደርገው ለውጥ አናይም ማለት ነው። ለውጥ አናይም። ይሄ print አይደረግም። ለምንድነው ይሄ print የማይደረገው? ምክንያቱም የ comment አድርገነዋል ማለት። ስለዚህ ይህንን line print እንዳይደረግ ከፈለግን ሌላው መንገድ አሁንም ሁለት forward slash ማድረግ ነው። አሁንም click ብናደርግ hello world የሚለው እዚህ ጋር አናየውም ማለት ነው። Result ኡ ላይ አሁን ከ bye world ጀመረ ማለት ነው። ከዚህ ጀመረ። ይህ ለምን ሆነ? ይህንን comment ተጠቅመን። ስለዚህ ሁልጊዜ አንድ screen ላይ ወይም console ላይ እንዳይታይ፣ output ኡ ላይ እንዳይታይ የምትፈልጉት ነገር ካለ እቺ ነው የምንፈልገው ሲኖር እቺን double slash እንጠቀማለን ማለት ነው። ስለዚህ ለምሳሌ ሌላ የሚለውንም አልፈልግም። ስለዚህ ሁለት double slash እናደርጋለን። አሁን click ሳደርግ okay። ስለዚህ አሁን ሌላ የሚለው ነገር የለም። የሚታዩን አሁን system out bye world መጀመሪያ እና another one፣ bye world መጀመሪያ እና another one። ምክንያቱም ሌሎቹ ይሄም comment ሆኗል፣ ይሄም comment ሆኗል፣ ይሄም comment ሆኗል። ይሄ ግን እንዲታተም ከፈለግን ይሄንን እናስወግዳለን። ይሄም እንዲታተም ከፈለግን ይሄን እናስወግዳለን። ለምሳሌ ይህንን የመጀመሪያውን line፣ ሁለተኛውና ሶስተኛው እንዳይታተም ከፈለኩ አሁንም የምጠቀመው አንድ፣ ሁለት እዚህ ጋር፣ ሶስት እዚህ ጋር ነው። ስለዚህ አሁን run ባደርገው እነዚህ ሶስቱ ጠፍተው print የሚደረገው ማን ነው? ሌላና another one ነው የሚለው የሚታተመው ማለት ሌላና another one። ግን ብዙ ኮዶች ሲኖሩን፣ እንደዚህ ከሁለት line በላይ ኮዶች ሲኖሩን ሁልጊዜ ይህንን ከመጠቀም ሁለተኛ አይነት መንገድ አለ print የምናደርግበት። ይሄም forward slash ከዛ ኮከብ one እንጫናለን። ከዛ የምንፈልገው ድረስ፣ ለምሳሌ እነዚህ ሶስቱም፣ let's say አራቱን ማተም ባንፈልግ እዚህ ጋር እንደገና ኮከብ one እና forward slash ስናደርግ እንደምታዩት color ኡ ወደ gray ተለውጧል። ያ ማለት እነዚህ ጠቅላላ አይታተሙም ማለት ነው። ሁሉም የምትታተመው another one የምትለው ነች ማለት ነው። ይህንን test እናድርገው። ስለዚህ አሁን another one የምትለው፣ ስለዚህ comment ሁለት አይነት የ comment አደራረግ አየን ማለት ነው። የመጀመሪያው forward slash ነው። Recap ለማድረግ ይሄ forward slash ነው። ሁለተኛው ደግሞ forward slash ኮከብ ኮከብ forward slash ነው። Comment መጻፍ ስንጀምርም እንደዚህ መጀመር እንችላለን። በ forward slash ከዛ ኮከብ ከዛ የምንፈልገውን comment ከስር መጻፍ እንችላለን። This is a comment፣ ይሄ comment ሆኖ ወጥቶልናል ማለት ነው። ልክ ይሄንን እንትን ስታደርጉት፣ ስትከፍቱት forward slash እና ኮከቡን automatically Java ይሄ line comment መሆኑን understand ያደርጋል። እሺ፣ System out print line another one ን ነው አሁን print እያደረግን የነበረው። ግን ወደሚቀጥለው ለምሳሌ ሌላ another one ልጻፍ ብል ምንድነው ማድረግ ያለብኝ? System dot out dot print line another one፣ ከዛ semicolon መርሳት የለብንም። Run ስናደርገው እንግዲህ እንዳያችሁት run ከዚህ ስርም run ማድረግ እችላለሁ። እንግዲህ ሶስት አይነት መንገድ አለ። አንደኛው ይሄ ነው። ሁለተኛው እዚች ጋር መተን run ማድረግ እንችላለን። ሌላኛው ደግሞ ከላይ መተን ይህንን run ማድረግ እንችላለን ማለት ነው። Now ስለዚህ ሁለት another one print አደረግን። ሶስተኛ ከፈለግን copy paste ማድረግ እንችላለን ማለት ነው። አራተኛም ከፈለግን እንደዚሁ copy paste እያደረግን ወደ አምስት የሚሆን another one የሚል screen ኣችን ላይ print እናደርጋለን ማለት ነው። ግን ይህንን ከማድረግ አንድ shortcut ላሳያችሁ። ይህን መደጋገም አያስፈልግም። Copy paste ም ወይም ይሄን መልሶ መጻፍ አያስፈልግም። ስለዚህ ይህንን ለማስወገድ ሁሌ copy paste ከማድረግ አንደኛው ዘዴ Command እና D ን መጠቀም ነው። ማለት Command D ስንጠቀም ከላይ ያለውን ወደ ስር print ያደርግናል። So ለምሳሌ cout እቺ እንግዲህ የአጭር መንገድ abbreviation ወይም በአጭር መንገድ የምንጽፈው ነው system out ን። So እዚህ ላይ መስከረም ብንል እንደገና የሚቀጥለው line መስከረምን ከሆነ መጻፍ የፈለግነው ወይም የምናሻሽለው ነገር ትንሽ ብቻ ነገር ከሆነ አሁንም Command D ነው የምንጫነው። ስለዚህ መልሶ መስከረም የሚለው መጣ ማለት ነው። አሁን Command D። አመሰግናለሁ ይህን ስለተከታተላችሁ። ዛሬ እንግዲህ ስለ comment አጻጻፍ ነው። ይህ በጣም ወሳኝ ነው። Programming ላይ comment በጣም ወሳኝ የሆነ ነው። በ code writing ላይ ለምን ያግዘናል? ለራሳችን የኮዳችን ስለምን እንደሆነ ይህንን ለምን እንደጻፍኩ እዚህ በ comment መጻፍ እችላለሁ። ስለዚህ ለማስረዳት ይጠቅማል ማለት ነው። እቺ ለኛ ለሰው ነው የሚጠቅመው፣ ለኮምፒውተሩ ሳይሆን እኛ ሰው ለመረዳት ምን አይነት ኮድ እንደጻፍን እዚህ comment ውስጥ ነው ማለት ነው comment የምናደርገው። ወይም ሌላ ሰው የእኛን ኮድ ሲያይ እንዴት ፕሮግራማችንን እንዲሰራ ለመግለጽ በእንደዚህ አይነት መንገዶች፣ በእነዚህ ሁለት አይነት መንገዶች comment አድርገን መናገር እንችላለን ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። በሚቀጥለው እስክንገናኝ ድረስ ቻው።